ለሀገራችን እድገትና ለሕብረተሰባችን ደህንነት መረጋገጥ መሰረት ከሆኑት ማህበራዊ ልማቶች መካከል የጤናው ዘርፍ አንዱ ነው። ለዘርፉ ውጤታማነት በሀገርም ሆነ በክልል ደረጃ ከፍተኛ ትኩረት በመስጠት የተለያዩ ተግባራት እየተከናወኑ ይገኛል። በአማራ ክልል ያለውን የጤና አገልግሎት በመረጃ ላይ የተመሰረተ ለማድረግና በክልሉ ለሚገኙ የጤና ተቋማት ሙያዊ ድጋፍ በማድረግ ህብረተሰቡ የተሻለ አገልግሎት እንዲያገኝ በማሰብ የአማራ ክልል የህብረተሰብ ጤና ኢንስቲትዩት ህዳር 17 ቀን 2008 ዓ.ም በአማራ ክልል መስተዳደር ምክር ቤት በደንብ ቁጥር 138/2008 ተቋቁሟል። ኢንስቲትዩቱ በክልሉ ያለውን ሕክምና ጥራት ያለው አገልግሎት ለመስጠት በሳይንሳዊ ምርምር የተደገፉ አዳዲስ ቴክኖሎጂዎችን በማፍለቅ፣ በማስገባትና በማስፋፋት ሰው ሰራሽና ተፈጥሯዊ አደጋዎችን መቀነስና መከላከል እንዲቻል እንዲሁም ዘመናዊ የላቦራቶሪ አገልግሎት ተደራሽነትን ለማረጋገጥ ይሰራል። የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ዳይሬክቶሬት ኢንስቲትዩቱ ከተዋቀረባቸው ዋና ዋና ዳይሬክቶሬቶች መካከል አንዱ ሲሆን፣ በክልሉ ውስጥ የህብረተሰብ ጤና አደጋዎች እንዳይከሰቱ ለመቀነስና ለመቀልበስ እንዲሁም ተጎጂዎችን መልሶ የማቋቋም ስራዎችን ያከናውናል። በክልሉ የሚከሰቱ የወረርሽኝ ክስተት ጭምጭምታን ተከታትሎ በማጣራት ፈጣን ምላሽ መስጠት፣ የወረርሽኝ መንስኤዎችን ማጥናት፣ ዘላቂ የመከላከያና የመቆጣጠሪያ ስልቶችን መዘርጋት እንዲሁም ክትትልና ድጋፍ በማድረግ ከፍተኛ ጉዳት ለደረሰባቸው ማህበረሰቦች መልሶ የማቋቋምና የማስገምገም ተግባራት በዳይሬክቶሬቱ የሚከናወኑ ናቸው። እነዚህ ተግባራትን በዳይሬክቶሬቱ ለማከናወን የተደራጀና የሰለጠነ የሰው ኃይል ማሟላት አስፈላጊና መሰረታዊ ጉዳይ ነው። በመሆኑም ዳይሬክቶሬቱን እስከ ወረዳ ድረስ የአደረጃጀት ስርዓት የተዘረጋለት ሲሆን፣ ያለውን የሰው ኃይል የተለያዩ ስልጠናዎችን በመስጠት የአቅም ግንባታ ስራዎች እየተሰራ ይገኛል። ከተሰጡ ስልጠናዎች መካከል በአይነቱ ለየት ያለና ለዳይሬክቶሬቱ ብሎም ለወረዳ ባለሙያዎች በስራ ላይ ከፍተኛ አስተዋጽኦ የሚያበረክት ሲሆን፣ ከወረዳ ለተውጣጡ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር ኦፊሰሮች የተሰጠ የሞተር ሳይክል ስልጠና ነው። ስልጠናው ከ60 በላይ ኦፊሰሮች የተሳተፉ ሲሆን፣ ሙሉ ወጪያቸውን በኢንስቲትዩቱ በመሸፈን በሁለት ዙር እንዲወስዱ ተደርጓል። ስልጠናው ለመኪና አመቺ ባልሆኑ ወረዳዎች ላይ የሚፈጠሩ የመረጃ ክፍተቶችን በመቅረፍ ወቅቱን የጠበቀ በሰዓታት፣ በዕለታት ብሎም በሳምንታት መረጃዎችን እንዲሁም ሪፖርቶችን ለሚመለከተው አካል ተደራሽ ለማድረግ የሚጠቅም ነው።
ሐመሩ ሐ ላይ ማንን ነው የሚበላው? ማጥፊያ መሳሪያው ምንድን ነው? መ ላይ ማንን ያጠቃል? ማጥፊያ መሳሪያው ምንድን ነው? ሁለት ጥያቄ። ውሃ።
ስልጠናው በተግባርና በጽንሰ ሀሳብ የተደገፈ ሲሆን፣ ሞተር ሳይክል ከማሽከርከር በተጨማሪ በስራ ላይ የሚያጋጥሙ ቴክኒካል ችግሮችን ለመፍታት አቅም እንደፈጠረላቸው ሰልጣኞች ገልጸዋል። በአጠቃላይ ስልጠናውን በተመለከተ ተሳታፊዎች ሲገልጹ፣
የህብረተሰብ ጤና አጠባበቅ የተሻለ መንገድ እንዲሆን በክልሉ የተያዙ እቅዶችን ከማሳካት አንጻር በወረዳ ውስጥ ያሉትን ነገሮች ማንኛውም ወረርሽኝ የሚነሳባቸው በተለይ ትኩረት ተሰጥቶ የሚሰራባቸው ወረዳዎች ወደ ዞን መጥተው ከዞን ደግሞ ወደ ክልል መጥተው የሞተር ሳይክል training እንድንወስድ ተደርጓል። ይሄ መደረጉ እስከዛሬ የነበረው የወረርሽኝ ቅስቀሳና አሰሳ ሂደቱ በተመለከተ እጅግ አስቸጋሪ ነበር። በእግር ውጣ ውረድ ይጠበቅብሃል። አንዳንድ ጊዜ ደግሞ ትራንስፖርት እጥረት እያጋጠመ ችግሮችን face ማድረግ አንችልም ነበረ። ከዚህ አንጻር አሁን ያለው ነገር ምንድን ነው? ሞተር የሚገባበት ቦታዎች ሁሉ ገብቶ የሕዝቡን ችግር ይቀርፋል ተብሎ የሚታሰቡ ነገሮችን ክልሉ አቃሎልናል። የክልሉ ፌም department እጅግ በጣም ጥሩ የሆነ ነገር ስራ ሰርቷል ማለት ይቻላል። ከዚህ ውስጥ አሁን በተለይ አሁን ፌም እንደ ድሮ ሲታሰብ ዝም ብሎ ሪፖርት መቀበልና ሪፖርት መስጠት ነበር ሲባል የነበረው። አሁን ላይ ግን ፌም እውነትም የህብረተሰቡን የ core የሆነ ችግርን የሚፈታበት መንገድ መሆኑ ታውቆ ህብረተሰቡ በየደረጃው ያለ በየተዋረድ ያለው አመራርም በዚህ በኩል እጁን አስገብቶ እንዲሰራና የህብረተሰቡን የጤና ችግር መቅረፍ አለበት በሚል ነው እየሰራን ያለ ነው። በዚህ የሞተር ሳይክል ስልጠና እንግዲህ እንደምታውቁት በወረዳ ደረጃ ወረዳን ከወረዳ ቀበሌን ከቀበሌ የሚያገናኝ ምቹ ሁኔታዎች፣ መንገዶች አሉ። በዛው ላይ ግን እንደ ወረዳው ሁኔታ እንደ ወረዳው ተጨባጭ ሁኔታ የትራንስፖርት access ማግኘት የማይቻልበት ሁኔታዎች አሉ። እነዛን ለመቅረፍ ነው የክልሉ የፌም department ኡ ይህን የሞተር ሳይክል training ሰጥቶ ህብረተሰቡን በቀላሉ ተደራሽ ለማድረግና በዛ አካባቢ ያሉትን ህብረተሰቦች ተጠቃሚ ለማድረግ ተብሎ ነው እየተሰራ ያለው። እኛ አሁን የመጀመሪያ ዙር ነን። ይሄ በአማራ ብቻ ሳይሆን በሌላውም ክልሎች ይኖራል ተብሎ ይታሰባል። የአማራ ክልል የፌም department ግን ቀድሞ ወደ ስራ ከመግባት አንጻር የተለየ አንድ እርምጃ ከሌላው ዞኖች ከሌላው ክልሎች አንድ እርምጃ የሄደበት ሁኔታ ነው ያለው። ይሄ ብቻ አይደለም። እኛ አሁን እንደ አንደኛ ዙር ጨርሰን የወጣንበት ሁኔታ ነው ያለው። እዚህ በቆይታችንም ላይ ራሱ በጣም ጥሩ የሆነ ነገር ማለት ነው። ምንም ሞተርና ሳይክል የማይችል ሰው መጥቶ ራሱን አሽከርክሮ ተጠቃሚ ህብረተሰቡ ምክንያቱም ራሱን ከአደጋ እንዴት አድርጎ ከሞተር አደጋ መከላከል እንዴት እንደሚችል ተምሯል። ሞተር ችግር እንኳን ቢገጥመው መንገድ ላይ ቢቆም እንኳን እንዴት mechanical እንዴት አድርጎ ተጠቅሞ ችግሮችን face አድርጎ ለተግባር መዋል አለበት የሚለውን ነገሮችን በሙሉ ይዞ ከመስራት አንጻር ውጤታማ የሆነ training ላይ ነበር የቆየ ነው። በቀጣይም አሁን የኛ ሁለተኛ ዙር ተብሎ የገቡ አሉ። እነሱም ላይ ያው ብዙ ነገር እየተሰራ ነው ያለው። ይሄ ብቻ አይደለም። ከዚህም አንጻር ራሱ ገፋ አድርጎ ሌሎችን ኦፊሰሮች እያሳተፈ እንደዚህ አይነት ቀጣይነት ያለው ነገር ስራ ቢሰራ ለህዝባችን ለክልላችን ጥሩ ነገር ይኖራል ብሎ ነው የሚታሰበውና ጥሩ ነገር ነው እየሰራን ያለ ነው።
ከዚህ በፊት ሞተር ስናሽከረክር በዘልማድና በባህላዊ መንገድ ስለነበረና እንዲሁም ደግሞ licensed ስላልሆነን በከፍተኛ ሁኔታ ከትራፊክ ቁጥጥርና አገልግሎት አንጻር ችግሮች ይገጥሙን ነበረ። እንዲሁ ለማሽከርከርም አስቸጋሪ የሆነ በልማድ ስለምናሽከረክር አስቸጋሪ የነበረበት ሁኔታ ነበረ። ይህንን መሰረት አድርገን ግን አሁን ባለው ነባራዊ ሁኔታ የአማራ ሕብረተሰብ ጤና ኢንስቲትዩት ሞተሮችን high burden በተለያዩ የበሽታ ድንገተኛ አደጋዎች ችግር ያለባቸውን ወረዳዎች መርጦ ወደ ታች እነዚህ ሞተሮች ወርደው ችግሮችን ለመፍታት የህብረተሰብ ጤና ድንገተኛ አደጋዎች ሲከሰቱ በዋናነት ችግሮችን ቶሎ ደርሶ emergency ዎችን ለመከላከልና ለመቆጣጠር ያመች ዘንድ እነዚህ ሞተሮቹ ለወረዳዎቹ መሰጠት መቻላቸው በከፍተኛ ሁኔታ የሚጠቅምበት ሁኔታ ነው ያለው። ይሄ ደግሞ በክልሉ እንዲሁም በሀገር አቀፍ ደረጃ የመጀመሪያውና በአይነቱ ልዩ የሆነ በክልል ደረጃ ተዘጋጅቶ ሞተሮቹ ከመሰጠታቸው በፊት ሰዎቹ የመንጃ ፍቃድ መያዝ ስላለባቸው ያንን almost ለ21 ቀን አካባቢ በሚሆን ደረጃ ሰፋ ባለመልኩ በደንብ ስልጠናዎችን ወስደን በአግባቡ ወደ ስራ መንገባበት ሁኔታ በመፈጠሩ የክልሉ ሕብረተሰብ ጤና ኢንስቲትዩት በከፍተኛ ሁኔታ ሊመሰገን የሚገባው ሂደት ነው ያለው። እንግዲህ እኛ በዚህ ልክ ነው እንግዲህ ልናይ የቻልነው። በጣም የተሻለ ለውጥ የምናይበት ሁኔታ ነው ያለው። አሁን ከፍተኛ የሆነ ለውጥ እያየን ነው። ስራዎች እየተሰሩ ያለበት ሁኔታ አለና በዚህ ልክ ስራዎችን ስንሰራ ወደ ታች ወረርሽኞች በተለያየ ጊዜ አሁን በዚህ 2 ዓመት ውስጥ የእከክ ወረርሽኝ፣ የአተት ወይም ደግሞ የኮሌራ ወረርሽኝና እንዲሁም የወባ ወረርሽኝ በከፍተኛ ሁኔታ በተለያዩ ወረዳዎች ተከስቶ ያየንበት ሁኔታ አለ። ይህንን በአስቸኳይና በፍጥነት ሂደን ችግሮችን ለመፍታትና ለመቅረፍ ያመች ዘንድ ሞተሮች በከፍተኛ ሁኔታ አስፈላጊዎች ናቸው። ለዚህም ደግሞ ሰልጥነን ሞተሮችን License ሆነን ስናሽከረክር በቀላሉ የትራፊክ ችግሮችንም ተከላክለን ለማሽከርከር እንዲያመቸን ተደርጎ የተሰጠበት ሁኔታ ስላለ በዚህ ልክ የአማራ ሕብረተሰብ ጤና ኢንስቲትዩት በከፍተኛ ሁኔታ ሊመሰገን ይገባዋል ብለን ነው በእኛ የምናስበው። ስልጠናው ለጊዜው ምናልባት የተመረጡ ወረዳዎች አሉ። እንደ ክልላችን ወደ 170 አካባቢና ከዛ በላይ ወረዳዎች እንዳሉ ነው እንግዲህ የምናውቀው። አሁን እንደተነገረን ከሆነ ወደ 49 አካባቢ ሞተር ሳይክሎች ናቸው ለክልሉ የተሰጡት። ይህ ደግሞ 49 ወረዳዎችን ነው የሚሸፍን ማለት ነው። ስለዚህ አሁን ወደፊት ሁሉም ወረዳዎች ላይ የህብረተሰብ ጤና አደጋ የስራ ሂደቶች ወይም ደግሞ case team ኦቹ በሁሉም ሞተር እንዲኖራቸው ማድረግ የሚቻልበት ሁኔታ እንዲመቻች ክልሉ በእርግጠኝነት አሁን ጀምሮታል። አሁን እኛ የመጀመሪያ ዙሮች ነን። ስለዚህ ሁለተኛ ዙሮች ደግሞ ገብተው እየሰለጠኑ ያለበት ሁኔታ አለ። ስለዚህ ቀጣይና በሚቀጥሉትም ጊዜያቶች ደግሞ ከተለያዩ አጋር ድርጅቶችና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሞተሮችን አዘጋጅቶ የሚያቀርብ ከሆነ ተጨማሪ ስልጠናዎቹ መሰጠት የሚችልበት፣ በተለይ ለሁሉም ወረዳ አንዳንድ ሞተሮች ለፌም case team ኡ ቢደርስና ቀጥሎ ደግሞ ወደ ሌሎቹ ሁለትና ከዛ በላይ የሚሆኑ ወረዳዎችን ማካተትና ማዳረስ የሚቻልበት ሁኔታ ሊኖር እንደሚችል ተስፋ እናደርጋለን።
ሞተር ሳይክል ስልጠና መሰጠቱ የሚሰጠው ጥቅም የመጀመሪያውና ዋነኛው የስልጠናው ዓላማም ጥቅሙ ማንኛውም የህብረተሰብ ጤና አደጋ ወይም ደግሞ ወረርሽኝ በሚከሰትበት ጊዜ በአፋጣኝ ሄዶ ምላሽ ለመስጠት፣ ሁኔታውን ለማጣራት፣ ግብዓቱን ደግሞ ማድረስ አስፈላጊ ከሆነ በቶሎ ለማድረስ በጣም ይጠቅማል። በተለይ ደግሞ ተሽከርካሪ በማይገባባቸው አካባቢዎች በሞተር ሳይክል በቀላሉ በመሄድ ለወረርሽኞች፣ ለህብረተሰብ ጤና አደጋዎች ምላሽ ለመስጠት በጣም ይጠቅማል እና ትልቁ ጥቅም ይሄ ነው። ሌላው ብዙ ጊዜ ሞተር ሳይክሎች ወደ ወረዳ ይላካሉ። ነገር ግን አብዛኛው ወረዳ ላይ የሚያሽከረክሩ ሰዎች መደበኛ የሆነ ሞተር ሳይክል ስልጠና ስለሌላቸው በቀላሉ ይበላሻሉ፣ ብልሽቶች እንደሆነ አያውቋቸውም እና ብዙ ሞተሮች ወረዳ ላይ ተበላሽተው ይቆማሉ። ስለዚህ የሰለጠነ ባለሙያ በሚኖርበት ጊዜ በቀላሉ ይጠግናል፣ የውስጥ የሞተር ክፍሎችን ያውቃቸዋል እና ሞተሮቹን በአግባቡ ለመጠቀም የተሻለ እድል ይፈጥራል። ሌላው አሽከርካሪዎችም የሰለጠኑ ሲሆኑ ራሳቸውን ከትራፊክ አደጋ ጠብቀው ደህንነታቸው በተጠበቀ መልኩ እንዲነዱና እንዲጠቀሙ ያደርጋቸዋል እና እነዚህ ናቸው ያሉት ጥቅሞች። እስካሁን የተመረጡት የሞተር ሳይክል ሰልጣኞች የተመረጡበት መመዘኛ የመጀመሪያው ወረዳዎቹ ያላቸው የወረርሽኝ ተጋላጭነት ታሪክ እሱ መሰረት በማድረግ ነው። ስለዚህ በጣም ለህብረተሰብ ጤና አደጋዎች ተጋላጭ የሆኑ ወረዳዎችን መሰረት አድርገን ነው ቅድሚያ የሰጠነው እና የተሽከርካሪ አቅርቦት ወይም ደግሞ ለተሽከርካሪ ተደራሽ ያልሆኑ ወረዳዎችን ነው ቅድሚያ የሰጠነው። በሱ መሰረት ነው መጀመሪያ ሰልጣኞች የተመረጡት። ስለዚህ በዚህ level ነው ወደፊትም ስልጠናውን የምንሰጥ ከሆነ በዛ ደረጃ ቅድሚያ እየሰጠን እንሄዳለን ማለት ነው። ወደፊት የቀሩት ወረዳዎች እንግዲህ ምናልባት የመጀመሪያ ሞተር ሳይክል እያላቸው ፍቃድ የሌላቸው ኦፊሰሮች አሉ። እነሱን እናሰለጥናለን ብለን እናስባለን። ከዛ ውጭ ደግሞ አዳዲስ ሞተሮችን ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመሆን ድጋፍ ከተገኘ እሱንም እንቀጥላለን ብለን ነው የምናስበው። ምክንያቱም ሞተር ሳይክል በህብረተሰብ ጤና አደጋዎች መከላከልና መቆጣጠር በጣም አስፈላጊ ነገር ነው። ስለዚህ እንቀጥላለን ብለን የምናስበው እንግዲህ የተለያዩ ሀገር አካላትን ድጋፍ እየጠየቅን ሌሎቹንም ለማድረስ እንሞክራለን። አሁን የምናሰለጥናቸው ሰልጣኞች በጣም ብዙ ናቸው። ወደ 62 አካባቢ ይደርሳሉ። ግን ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ያገኘናቸው ሞተሮች ወደ 49 የሚደርሱ ናቸው። ስለዚህ ሰልጣኞችን ታሳቢ ያደረግነው የመጀመሪያው እነዚህ ሞተሮች የሚደርሷቸውን ወረዳዎች ታሳቢ አድርገን ነው። ሌሎች ደግሞ ሞተር ሳይክል እያላቸው ለነገር ግን የመንጃ ፍቃድ የሌላቸው ኦፊሰሮች አሉ። እነሱን ታሳቢ አድርገን ነው አሁን ስልጠናውን እየሰጠን ያለ ነው። ወደፊትም እንግዲህ ሞተር ሳይክሎች ከመጡ ተጨማሪ ሰዎችን እናሰለጥናለን ብለን እናስባለን። ሰልጣኞች የሚጠበቀው ነገር የመጀመሪያው መጀመሪያ ያስቀመጥነው ዓላማ አለ። ስለዚህ ሞተሮቹን ለዛ አግባብ ማዋል ነው። ማንኛውም የህብረተሰብ ጤና አደጋዎች፣ ወረርሽኞች፣ ጭምጭምታዎች በሚኖሩበት ጊዜ ፈጥነው ሄደው ማጣራት፣ ምላሽ መስጠት፣ ግብአት ማድረስ ይሄ ይጠበቃል። ከዛ ውጪ ሞተሮቹን በአግባቡ በተማሩት ስልጠና መሰረት ሞተሮቹን እየፈተሹ፣ ሞተር ክፍሎችን በደንብ እያዩ በአግባቡ እንዲጠቀሙ ይጠበቃል። ከዛ ውጪ የትራፊክ ሕጉን አክብረው እንዲያሽከረክሩ፣ እንዲጠቀሙ ይጠበቃል ማለት ነው ከነሱ።